ይስጥልን ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እንንገራችሁ። በኦሮሚያ ክልል አሁንም የንጹሐን ጭፍጨፋ ቀጥሏል። በሰሜን ሸዋ ዞን ደራ ወረዳ በሚገኙ የተለያዩ ቀበሌዎች ንጹሐን መገደላቸው ታውቋል። ዝርዝር መረጃውን እንነግራችኋለን። ከቀናት በፊት ጥቃት በተፈጸመበት የጊምቢ ወረዳ ደግሞ ከጥቃቱ አምልጠው የተፈናቀሉ ወገኖች በበሽታ መጠቃታቸውና በከፍተኛ ችግር ውስጥ መሆናቸው ታውቋል። በዝርዝር እንነግራችኋለን። ሌሎችም መረጃዎችን እንዲሁም ደግሞ የኢትዮጵያ ሰብአዊ መብት ጉባኤ ያወጣውን አስቸኳይ ማሳሰቢያና የሰብአዊ መብት ጥሰት እንዲከበር የጠየቀበትን መግለጫ በዝርዝር እንነግራችኋለን። አብራችሁ እንድትቆዩ እንጋብዛለን። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አንደኛ መደበኛ ጠቅላላ ጉባኤውን ዛሬ ማካሄድ ጀምሯል። ፓርቲው ጉባኤውን እያካሄደ የሚገኘው በአዲስ አበባ ከተማ ሲሆን ዛሬና ነገ በሚቆየው የፓርቲው መደበኛ ጠቅላላ ጉባኤ የፓርቲውን መሪ ጨምሮ ለከፍተኛ ኃላፊነት ቦታዎች ምርጫ ይካሄዳል ተብሎ ይጠበቃል። በተጨማሪም ጉባኤው በተለያዩ ጉዳዮች ተወያይቶ ውሳኔ ያሳልፋል፣ በሀገራዊ ጉዳዮች ላይም ይመክራል ተብሏል። በርካታ የውጭ ኃይሎች ሀገራችንን ለማዳከም ሰፊ የውክልና ጦርነት አውዶች መክፈታቸውን በመገንዘብ ሕዝባችን ሊያከሽፈው ይገባል ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። በርካታ የውጭ ኃይሎች ሀገራችንን ለማዳከም ሰፊ የውክልና ጦርነት አውዶች ከፍተዋል ያሉት የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የእነዚህንም ኃይሎች ሴራ ህዝባችን በመገንዘብ ሊያከሽፈው ይገባል ብለዋል። የስምንተኛ ዕዝ በግዳጅ አፈጻጸማቸው ብልጫ ላሳዩ የሰራዊት ክፍሎችና አባላት የሜዳይ እውቅና መስጠት ስነ ስርዓት አከናውነዋል። በስነ ስርዓቱ ላይ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ፣ የሰሜን እዝ ዋና አዛዥ ጀነራል ጌታቸው ጉዲና፣ የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ሀጂ አወል አርባ፣ ጀነራል መኮንኖችና ጥሪ የተደረገላቸው እንግዶች በተገኙበት ተደርጓል። በመርሃ ግብሩ ላይ ሽልማት በመስጠት የስራ መመሪያ ንግግር ያደረጉት የጥቁር አንበሳ ጀግና ከፍተኛ ሜዳሊያ ተሸላሚና የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአሁኑ ወቅት በርካታ የውጭ ኃይሎች ሀገራችንን ለማዳከም ሰፊ የውክልና ጦርነት ከፍተዋል ብለዋል። የእነዚህን ኃይሎች ሴራም ህዝባችን በመገንዘብ ሊያከሽፈው ይገባል በማለት አሳስበዋል። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ እና አጎራባች አካባቢዎች በጸጥታ ችግር የተፈናቀሉ ከ700 በላይ ሰዎች በተላላፊ በሽታ ቢያዙም ሕክምና እያገኙ አለመሆኑን ገልጸዋል። የአካባቢው ነዋሪዎች ለአዲስ ማለዳ እንደገለጹት ከኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌና አጎራባች ቦታዎች ከ2 ሳምንት በፊት ጀምሮ የኦነግ ሸኔ ቡድን ያደረሰውን ግድያና ጥቃት በመሸሽ በአካባቢው በሚገኙ የመጠለያ ጣቢያዎች የተጠለሉ ዜጎች ቁጥር ከ7,000 በላይ መድረሱ ተሰምቷል። ከእነዚህ መካከል ከ700 ያላነሱ ሰዎች በአካባቢው ባለ የአየር ጸባይና የክረምት ወቅቱን ተከትሎ በውሃ ብክለትና በተለያዩ ምክንያቶች በሕክምና ተረጋግጦ ባልታወቀ ተላላፊ በሽታ የተያዙ ቢሆንም የሕክምና አገልግሎት ማግኘት እንዳልቻሉ ለአዲስ ማለዳ አስረድተዋል። አክለውም በመጠለያ ጣቢያው የሕክምና አገልግሎት የሚሰጡ የጤና ባለሙያዎች አለመኖራቸውንና በአካባቢው የኦነግ ሸኔ ቡድን መኖሩን ተከትሎ የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች በነፃነት መንቀሳቀስ ባለመቻላቸው ሌሎች ቦታዎች ወደሚገኙ የጤና ተቋማት አቅንተው ሕክምና ማግኘትም እንዳልቻሉ ተናግረዋል። ሕክምና የሚያስፈልጋቸው ሰዎች ለሚመለከታቸው የመንግስት አካላት ጥያቄ እያቀረቡ ሲሆን የሕክምና አገልግሎቱን እንዲያገኙ እየተሰራ መሆኑ ቢነገራቸውም አዲስ ማለዳ መረጃውን እስካጠናቀረበት ጊዜ ድረስ ምላሽ እንዳላገኙ ታውቋል። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ዙሪያ በሚገኙ አራት ቀበሌዎች ቁጥራቸው በትክክል ያልታወቀ በርካታ ንጹሐን ዜጎች የኦነግ ሸኔ ታጣቂዎች ባደረሱት ጥቃት ለህልፈተ ሕይወት መዳረጋቸውን የአካባቢው ነዋሪዎች ተናግረዋል። ደራ ወረዳ ዳግም በተከፈተ ጥቃት ከሰኔ 19 ጀምሮ በከባድ መሳሪያ እየተናጠች ነው የሚሉት የአካባቢው ነዋሪዎች በወረዳው ስር በሚገኙ ባቡ ድሬ፣ አሙማ፣ ግንደ ሮብ ገበያ እንዲሁም ግንደ በርበሬ በሚባሉ ቀበሌዎች ያሉ ነዋሪዎች እየተገደሉ መሆናቸውን ተናግረዋል። ይህንን ተከትሎም በነበረ የተኩስ ልውውጥ ከ33 በላይ የሚሆኑ የኦነግ ሸኔ ታጣቂዎች ተገድለዋል ያሉት ነዋሪዎቹ ሚሊሻዎችም መሞታቸውን ተናግረዋል። ነዋሪዎቹ ዘገባው እስከተዘጋጀበት ጊዜ ድረስ በአካባቢው የተኩስ ልውውጥ መኖሩን የጠቀሱ ሲሆን ይህን ተከትሎም የሟቾች ቁጥር በትክክል አልታወቀም ብለዋል። ዘገባው እስከተዘጋጀበት ጊዜ ድረስ ግን ሁለት ንጹሐን ሰዎች መሞታቸውን ለአዲስ ማለዳ ተናግረዋል።
በሀገሪቱ እየተከሰቱ ያሉ የሰብአዊ መብት ጥሰቶችን አስመልክቶ የኢትዮጵያ ሰብአዊ መብቶች ጉባኤ አስቸኳይና በቂ ትኩረት የሚያስፈልጋቸው የሰብአዊ መብት ጥሰቶች በማለት የተለያዩ ጉዳዮችን አንስቷል። በዚህ መግለጫውም በተለያዩ ሰዎች ላይ የሚፈጸሙ እስራቶችን ያነሳ ሲሆን፣ በኢትዮጵያ ከፍተኛ የሆነ እስር በጋዜጠኛ፣ በማህበረሰብ አንቂዎች፣ በፖለቲካ ፓርቲ አባላትና አመራሮች ላይ እየተፈጸመ መሆኑን አንስቷል። ይህም በፌዴራልና በተለያዩ የክልል መንግስታት የሚፈጸም እስር ብዙውን ጊዜ ህገወጥ የሆነ አስገድዶ የመሰወር ድርጊት በሀገሪቱ እያንሰራራ የነበረው ሀሳብን በነጻነት የመግለጽ መብት፣ የፕሬስ ነጻነትንና የፖለቲካ ምህዳሩን እጅጉን አደጋ ላይ የሚጥል ድርጊት በመሆኑ ኢሰመጉ ይህ ህገወጥ ድርጊት እንዲቆም በተደጋጋሚ ሲወተውት ቆይቷል ብሏል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራር የሆኑት አቶ ስንታየው ቸኮል ላይ የተፈጸመውን ህገወጥ እስር ኢሰመጉ ሰኔ 4 2014 ባወጣው መግለጫ አሳውቆ የእርምት እርምጃ እንዲወሰድ ማሳሰቡ ይታወሳል። አቶ ስንታየው ቸኮል በ23 10 2014 በፍርድ ቤት ውሳኔ በ30 ሺህ ብር ዋስ እንዲወጡ ተወስኖ ከወጡ በኋላ ባህር ዳር ሳባታሚት ማረሚያ ቤት ላይ በፌዴራል ፖሊስ አባላት ተይዘው አዲስ አበባ ፌዴራል ፖሊስ መታሰራቸውን ኢሰመጉ ካሰባሰባቸው መረጃዎች ለመረዳት ችሏል ብሏል። ከዚህ በተጨማሪም በጎንደር ዩኒቨርሲቲ ተማሪዎች ላይ የተፈጸሙ የመብት ጥሰቶች መኖራቸውን ገልጾ የጎንደር ዩኒቨርሲቲ ተማሪዎች በምዕራብ ወለጋ ዞን ጊምቢ ወረዳ የደረሰውን ጥቃት በማውገዝ በ17 10 2014 በዩኒቨርሲቲው ግቢ ውስጥ ሰላማዊ ሰልፍ ማድረጋቸውን፣ በወቅቱ ሰላማዊ ሰልፍ በሰላም መጠናቀቁ፣ ሰልፉ ከተደረገ 2 ቀን በኋላ በሰልፉ ላይ የተሳተፉና ሰልፉን አስተባብረዋል ተብለው የተጠረጠሩ ስድስት ተማሪዎች በጸጥታ ኃይል ተይዘው ጎንደር ስድስተኛ ፖሊስ ጣቢያ ታስረው እንደሚገኙ፣ እንዲሁም ይህ ሪፖርት እስከተጠናቀረበት ጊዜ ድረስ ፍርድ ቤት እንዳልቀረቡ ኢሰመጉ ከአካባቢው ካሰባሰባቸው መረጃዎች ለመረዳት መቻሉን አስታውቋል። ከዚህ ባለፈም እየተፈጸመ ነው ያለው ሌላው የሰብአዊ መብት ጥሰት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የተፈጸሙ የመብት ጥሰቶች ሲሆኑ፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ደራሼ ልዩ ወረዳ ሆልቴ ቀበሌ ጉማይ ዴማዞሪያ ተብሎ በሚጠራው አካባቢ ለሰኔ 24 አጥቢያ 2014 አዝመራ ለመጠበቅ በሚሄዱ አርሶ አደሮች ላይ የአካባቢው የጸጥታ አካላት ባደረሱት ጥቃት በርካታ ቁጥር ያላቸው አርሶ አደሮች መገደላቸውን፣ እንዲሁም ከአካባቢው ብዙ ቁጥር ያላቸው ሰዎች ታስረው መደብደባቸውን ኢሰመጉ ከአካባቢው ካሰባሰባቸው መረጃዎች ለመረዳት ችሏል። ይህንን ጉዳይ አስመልክቶም ኢሰመጉ የሚመለከታቸው የክልል የመንግስት ቢሮዎች መረጃውን ለማግኘት ያደረገው ተደጋጋሚ ሙከራም ሳይሳካ ቀርቷል። ኢሰመጉ በደቡብ ክልል ባሉ በአንዳንድ አካባቢዎች በዋናነት በኮንሶ ዞን በደራሼ ልዩ ወረዳ፣ በአማሮ ልዩ ወረዳ፣ በአሌ ልዩ ወረዳ፣ በሰገን ዙሪያ ወረዳና በቡርጂ ልዩ ወረዳ ላይ በተደጋጋሚ እየተፈጸሙ ያሉ አስከፊ የሰብአዊ መብት ጥሰቶችን የደቡብ ክልል መንግስት እንዲያስቆም እንዲሁም የዜጎችን ሰብአዊ መብቶች እንዲያከብር እንዲሁም እንዲያስከብር በተደጋጋሚ የጠየቀ ቢሆንም የክልሉ መንግስት በሚያሳየው ቸልተኝነት አሁንም ድረስ የሰብአዊ መብቶች ጥሰቶች በአካባቢው እንደቀጠሉ ይገኛሉ ብሏል። በተጨማሪም በኦሮሚያ ክልል ነዋሪነቱ በኦሮሚያ ክልላዊ መንግስት ሰበታ ከተማ 04 ቀበሌ የሆነና የሀጂ መሐመድ ሪል ስቴት ምክትል ስራ አስኪያጅ የሆኑ አቶ ኢብራሂም በያን ሰይድ ከመጋቢት 29 2014 ጀምሮ መጥፋታቸውንና የሚሆነው ከስራ እንደወጡ ወደ መኖሪያ ቤት በመመለስ ላይ እያሉ የስልክ ግንኙነት እንደነበራቸው፣ ነገር ግን ከምሽቱ 3 ሰዓት አካባቢ የስልክ ግንኙነቱ መቋረጡን፣ የስልክ ግንኙነቱ ሲቋረጥ በአዲስ አበባ ከተማ ልዩ ቦታው ጀርመን አደባባይ አካባቢ እንደነበርና ቤተሰቦቻቸው በአዲስ አበባ ከተማ የተለያዩ ፖሊስ ጣቢያዎች፣ ሆስፒታልና ጤና ጣቢያዎችም ጠይቀው ምንም አይነት ፍንጭ አለማግኘታቸውንና ለአዲስ አበባ ከተማ ፖሊስ ኮሚሽን አመልክተው በወቅቱ መዝግበው መርማሪው ተመድቦ ተከታትለው እንደሚያሳውቋቸው ገልጸውላቸው የነበረ ቢሆንም ምንም መፍትሄ አለማግኘታቸውንና ከመጋቢት 29 2014 ጀምሮ ይህ ሪፖርት እስከወጣበት ቀን ድረስ የት እንዳሉ አለማወቃቸውን ኢሰመጉ ካሰባሰባቸው መረጃዎች ለመረዳት መቻሉን ገልጿል። ኢሰመጉም ይህንን አስመልክቶ ለአዲስ አበባ ፖሊስ ኮሚሽን በደብዳቤ ያስታወቀ ሲሆን ስለ ጉዳዩ መረጃ የጠየቀ ቢሆንም ምንም መልስ ከፖሊስ ኮሚሽኑ አለማግኘቱን ገልጿል። ሌላው በአፋር ክልል በትግራይ ተወላጆች ላይ የተፈጸመው የሰብአዊ መብት ጥሰቶች ሲሆን ከትግራይ ክልል ጋር በሚዋሰኑ ሶስት የሚሆኑ የአፋር ክልል አካባቢዎች ማለትም ከአባላ፣ ከኮነባና ከበራህሌ አካባቢዎች የትግራይ ተወላጆች የሆኑ በርካታ ቁጥር ያላቸው ሰዎች በሰመራ ከተማ አቅራቢያና አጋቲና በሚገኙ ካምፖች ውስጥ ታስረው እንደሚገኙ፣ የታሰሩበትም ምክንያት ከነበረው የትጥቅ ግጭት ጋር ተያይዞ ለደህንነታቸው ጥበቃና ወንጀል ጥርጣሬ የሚል እንደሆነ፣ ይህም የሆነው ከተያዙት የትግራይ ተወላጆች ፈቃድ ውጪ እንደሆነ፣ ተይዘው የሚገኙባቸው ካምፖችም በጣም አነስተኛ የሆነ የሰብአዊ ድጋፍና የሕክምና አቅርቦት እጥረት በመኖሩ፣ ከካምፖቹ ተከስቶ በነበረው ወረርሽኝ የሰዎች ሕይወት መጥፋቱን፣ በተመሳሳይ በወሊድ ምክንያትም የሰው ሕይወት መጥፋቱን፣ በእነዚህ ካምፖች ውስጥም ብዙ ቁጥር ያላቸው ሴቶች፣ ህጻናትና ሕክምና የሚያስፈልጋቸው ህሙማን እንደሚገኙ ኢሰመጉ ካሰባሰባቸው መረጃዎች ለመረዳት መቻሉን አስታውቋል። ኢሰመጉ ከላይ የተዘረዘሩት ጉዳዮች ላይ ወደፊት ሰፋ ያለ የምርመራ ስራን በማከናወን ዝርዝር ዘገባን እንደሚያዘጋጅ ከወዲሁ በመግለጽ፣ አስቸኳይ እና በቂ ትኩረት የሚያስፈልጋቸው የሰብአዊ መብት ጥሰቶች መሆናቸውን በዛሬ መግለጫው አንስተዋል። የአሜሪካዋ ኒውዮርክ ከተማ የጦር መሳሪያ በአደባባይ እንዳይያዝ ከለከለች። የሀገሪቱ ጠቅላይ ፍርድ ቤትን ውሳኔ ተከትሎ የአሜሪካዋ ኒውዮርክ ከተማ ሰዎች የታይምስ አደባባይን ጨምሮ በሕዝብ ቦታዎች የጦር መሳሪያ እንዳይዙ ከልክላለች። ከተማዋ የጠመንጃ ፈቃድ ጠያቂዎች የተኩስ ብቃታቸውን እንዲያረጋግጡና የማህበራዊ ሚዲያ አካውንቶቻቸውን በመንግስት ባለስልጣናት እንዲያስገመግሙ የሚጠይቅ ሕግ አውጥታለች። የከተማዋ ሕግ አውጪዎች ይህንን ሕግ ያጸደቁት የአሜሪካ ፍርድ ቤት የኒውዮርክን ጥብቅ የመሳሪያ ቁጥጥር የሚጻረር ሕግ ማውጣቱን ተከትሎ መሆኑን ሮይተርስ ዘግቧል። የፍርድ ቤት ወግ አጥባቂ አባላት ለመጀመሪያ ጊዜ በአሜሪካ ሕገ መንግስት አንድ ግለሰብ ራሱን ለመከላከል ሲል በአደባባይ የጦር መሳሪያ የመያዝ መብት እንደሚሰጥ ወስኗል። የኒውዮርክ ዴሞክራቲክ መሪዎች ሽጉጥ የሚይዙ ብዙ ሰዎች ቢኖሩ የበለጠ የተኩስ አመፅ እንደሚኖር በመግለጽ ውሳኔውንና ፍርድ ቤቱን ተቃውመዋል። ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ስለተከታተላችሁ እናመሰግናለን።